በውጭ ሀገር መቀመጫቸውን ያደረጉ በኢሳት ቴሌቪዥንና ሬዲዮ ጣቢያ በጋዜጠኝነት ሲሰሩ የነበሩ ባለሙያዎች ከብዙ ዓመታት በኋላ አሁን በመጣው ለውጥ ወደ ሀገራቸው ኢትዮጵያ ገብተዋል። ጋዜጠኞቹ በአዲስ አበባ ሚሊኒየም አዳራሽ አቀባበል የተደረገላቸው ሲሆን፣ በሀገሪቱ አሁን የተጀመረውን የሚዲያ ነጻነት መንግስት እንዲያስቀጥለው የመገናኛ ብዙኃን ባለሙያዎች በኃላፊነት ሊንቀሳቀሱ ይገባል ብለዋል።
ከ97 በኋላ ያለው ነገር እጅግ አስቸጋሪና ጨለማ የነበረበት ሁኔታ ነው። አሁን ያለውን የፕሬስ ነጻነት ስናይ በ85 ዓመትም ከነበረው ከዛ በኋላ ከመጣውም በእጅጉ በተሻለ ከፍተኛ ነጻነት የሚታይበት ነው። ይሄ ነጻነት ተቋማዊ በሆነ መንገድ እንዲቀጥል፣ ነጻነቱ እንዳይገደብ የሚዲያ ባለቤቶችም ጋዜጠኞችም ሁሉም በኃላፊነት መንቀሳቀስ አለባቸው ብዬ አምናለሁ። ግን አሁን ያለው የሚዲያ ነጻነት አሁን በማየው ደረጃ ያልተገደበ ነጻነት ኢትዮጵያ ውስጥ እንዳለ ነው የምገነዘበው።
የሚዲያ ነጻነት ስለታወጀ ብቻ የሚመጣ አይደለም። ጋዜጦችም ደግሞ ይሄን ነጻነታቸውን በአግባቡ ሊጠቀሙበት ይገባል። የሚዲያ ነጻነት በተለይ ጋዜጠኞች ትልቅ የሆነ ኃላፊነት አለባቸው። ሕዝብና ሀገርን ማገልገል ትልቅ ዕዳ ነው። ሚዲያን ለክፉ ዓላማም ከተጠቀምክበት ብዙ አንድን ሀገር ሊያፈርስ በሚችል ደረጃ ተጽዕኖ ያለው እንደመሆኑ መጠን ይሄን አሁን የተፈጠረውን የሚዲያ ነጻነት፣ የመናገር የመጻፍ መብት በአግባቡ እየተጠቀምን ሀገራችን ከፍተኛ አደጋ ላይ ነችና ህዝቦችን ማቀራረብ፣ ይሄ የጥላቻ በጣም የተዘራ የጥላቻ መርዝ አለ። ህዝቦች እንዳይስማሙ፣ እንዳይግባቡ፣ እንዲለያዩ ብዙ ስራ ተሰርቷል። እሱን ለማምከንም ሁሉም ሚዲያ በኃላፊነት ሚናውን ሊጫወት ይገባል ባይ ነኝ።
በኢሳት የሬዲዮና ቴሌቪዥን ጣቢያ ባለሙያዎች የጋዜጠኝነት ሙያና ስነ ምግባርን አክብረው ከመስራት አንጻር ለሚነሱ ጥያቄዎች ጋዜጠኞቹ ምላሽ ይሰጣሉ።
ጨለማ በነበረበት ሰዓት ላይ በስንት መከራ የምናገኛቸው መረጃዎች በተወሰነ ደረጃ ክፍተት እንዳላቸው እናውቃለን። ግን ፈጽሞ ሐሰት ናቸው ብለን አናምንም። አንዳንድ ብዙ የተውናቸው መረጃዎች አሉ፣ ብዙ የሚያጠራጥሩ ሆኖ ስናገኛቸው፣ ነገር ግን ክፍተቶች ተፈጥረውብናል። ብዙ ነገሮች ስህተት ሰርተናል። ይቅርታ እየጠየቅን እያረምን እስካሁን ደርሰናል። ከዚህ በኋላ ቴክኒኩንም አጠቃላይ ነገሩንም የምንቀይር ይመስለኛል።
ኢሳት ፍጹም ነው ማለት አይደለም። በየጊዜ በስራችን መሀል የሚፈጠሩ ስህተቶች ይኖራሉ። ካልኩህ በተለይ በነጻነት እንደ ልቡ ተንቀሳቅሶ የሚሰራ ሚዲያ ስላልነበር ያ ችግር ይፈጥርበት ነበር። አሁን ግን አገር ቤት ገብቷል። የበለጠ ለህዝቡም ቅርብ ነው። የመንግስት ባለስልጣናትም እንግዲህ እየተለማመዱ ነው ኢሳትን። እነሱም ቢሆን ሲጠየቁ ምላሽ እንደሚሰጡ ተስፋ እናደርጋለን። የበለጠ ኃላፊነት በሞላው መልኩ ኢሳት ስራውን አጠንክሮ እንደሚቀጥል ተስፋ አደርጋለሁ።
ኢሳት እስካሁን የነጻነት ድምፅ ነበር ያሉት ጋዜጠኞቹ፣ ከዚህ በኋላ ባለው የሚዲያ ነጻነት ሙሉ በሙሉ የጋዜጠኝነት ስነ ምግባርና ሙያንም በባለሙያዎች ላይ በጥብቅ እንዲሰርጽ በማድረግና አቅምን በማሳደግ ይሰራልን ብለዋል።
የኢሳት ተልዕኮ የጋዜጠኝነት ብቻ አልነበረም፣ የነጻነት ተልዕኮ ነው። ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት እንዲገነባ፣ ዴሞክራሲው ሲገነባ የፕሬስ ነጻነቱ እውን ሲሆን የዛን ጊዜ ጋዜጠኝነትን በተገቢው exercise እናደርጋለን የሚል እምነት ስለነበር በዛ መልክ አልነበረም። በዋናነት የነጻ አውጪነት ስራ ነው። አሁን ባለው ሁኔታ ውስጥ ኢትዮጵያ ውስጥ ሀሳብን የመግለጽ ነጻነት ስለተከበረ፣ የምንለው ነጻነት ስለመጣ እንዲሰፋ እንፈልጋለን። ተቋማዊ እንዲሆን እንጠብቃለን። ከዚህ በኋላ የጋዜጠኝነትን ስነ ምግባር በተከተለ መንገድ፣ የሚዲያውን ነጻነት ባረጋገጠ መንገድ የኢሳት ተልዕኮ በቴክኖሎጂም በሰው ኃይልም በሁሉም ራሳችንን እያሰፋንና እያሳደግን ተቋማዊ በሆነ ሰፊ መዋቅር የጋዜጠኝነትን ስነ ምግባርና መርሆች የጠበቀ ስራዎችን ለመስራት በዛ መልክ ለመንቀሳቀስ በእቅድና በስራዎች ላይ ነው ያለነው።